ከጌታችን አበይት በዓላት አንዱ በየዓመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን የገለጠበት በመሆኑ በየዓመቱ በድምቀት ይከበራል። ይህን ቪዲዮ እስከ መጨረሻ ከተመለከታችሁት የዚህን ታላቅ በዓል ምስጢር የምትገነዘቡ ይሆናል። ከዚህ ቀደም እንደምታደርጉት ቪዲዮውን like በማድረግ እንድትጀምሩት በትህትና ጠይቃለሁ። እንዲሁም ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ ያላችሁት አፈወርቅ ሚዲያ ዩቲዩብ ቻናል ስለሆነ subscribe በማድረግ ቤተሰብ ይሁኑ እያለን አሁን ወደ ቀጥታ ወደ ቪዲዮ እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በዓለ ደብረ ታቦር። ከጌታችን አበይት በዓላት አንዱ በየዓመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን የገለጠበት በመሆኑ በየዓመቱ በድምቀት ይከበራል። ደብረ ታቦር። ደብረ ታቦር ደብርና ታቦር ከሚባሉ ከሁለት ቃላት የተገኘ ሲሆን ደብር ማለት ተራራ ማለት ነው። ታቦር ደግሞ በናዝሬት አካባቢ በሰማሪያ አውራጃ በገሊላ የሚገኝ የረጅም ተራራ ስም ነው። የደብረ ታቦር ተራራ ከገሊላ ባህር በምዕራባውያን በኩል 10 ኪሎ ሜትር ርቀት የሚገኝ ሲሆን ከፍታው ከባህር ጠለል በላይ 572 ሜትር ነው። በዚህ ተራራ ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ ክቡር ዳዊት በመዝሙሩ ታቦርና አርሞንኤም በስምህ ደስ ይላቸዋል በማለት አስቀድሞ ተናግሮ ነበር። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱን በመግለጡ የነቢያት ትንቢት ተፈጽሟል። በዘመነ መሳፍንት ባርቅ ሲሳራን ከነሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነበረ። የዚህም ታሪክ ምሳሌነቱ ባርቅ ጌታችን፣ ሲሳራ ደግሞ አጋንንት ነው። ጌታችን በደብረ ታቦር ክብሩን በመግለጥ በአይሁድ እያደረ አምላክነቱን እንዲጠራጠሩ ያደረጋቸውን አጋንንት ድል የማድረጉ ምሳሌ ነው። በዚህ ተራራ ነቢዩ ሳሙኤል ትንቢት ተናግሮበታል። ንጉሥ ሳኦልም ከሶስት ሰዎች ጋር ተገናኝቶበታል። ርዕሰ አበው አብርሃምና ኖህ በዚህ ተራራ ላይ ቀስተ ደመና ተተክሎ ያዩ ሲሆን አባታችን ኖህ ይህንን ተራራ መካነ ብርሃን፣ የብርሃን ቦታ ብሎ ጠርቶታል። የሐዲስ ኪዳን ወንጌል ጸሐፊያን ግን ረጅም ተራራ፣ ቅዱስ ተራራ በማለት ጠርተውታል። ሆኖም ኢየሱስ ክርስቶስ በዚህ ተራራ ላይ ክብሩን እንደገለጠና የዚህም ተራራ ስም ታቦር መሆኑን ሐዋርያት በሲኖዶሳቸው ገልጠውታል። በትውፊትም ይታወቃል። ኢትዮጵያዊው ሊቅ ቅዱስ ያሬድም ይህንን ረጅም ተራራ ደብረ ታቦር እያለ በድጓው አስፍሮታል። በዚህ በዓል አምላክነት፣ ጌትነት፣ ንግስና የባህሪ ገንዘቡ መሆኑን የድህነታችን መሰረቱም የጌታችን ፍጹም አምላክ ፍጹም ሰው መሆን የተዋህዶ ምስጢርን የገለጸበት በዓል ነው። ክቡር ዳዊት በመዝሙሩ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተነ በማእከለ ምድር፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ በማለት ትንቢት የተናገረው ለዚህ ነው። ማእከለ ምድር በተባለች በቀራንዮ ሰው የሆነ አምላክ ኢየሱስ ክርስቶስን በመስቀሉ ቤዛነት ዓለምን ሁሉ አድኗልና። ሆኖም ግን የጌታችን ነገረ ተዋህዶ ምስጢር በስጋዊ እይታ ውስጥ ለሆኑ ለብዙዎች እንቆቅልሽ ሆኖባቸዋል። ሙሴንና ኤልያስን በደብረ ታቦር ለምን አመጣቸው? ሙሴን ከመቃብር ጠርቶ ኤልያስን ከብሔረ ሕያዋን ወደ ደብረ ታቦር እንዲመጡ ያደረገበት ምክንያት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ መሆኑን እንዲመሰክሩ ነው። ሙሴ ከመቃብር ተነስቶ ስለ ጌታችን የሰጠው ምስክርነት እኔ ባህር ብከፍልም፣ ውሃ ከአለት ላይ ባፈልቅም፣ በአምደ ደመና ዕብራውያንን እየመራሁ ጠላትን ድል ባደርግም፣ ደመና ብጋርድም፣ መና ከደመና ባወርድም በአንተ መልካም ፈቃድ ነው። ብዙ ተአምራትን እንዳደርግ የረዳኸኝ የእኔን ፈጣሪ እንዴት ሙሴ ነው ይሉሃል? የሙሴ አምላክ እግዚአብሔር ይበሉህ እንጂ ሲል፣ ኤልያስም ደግሞ እኔ ሰማይ ዝናብ እንዳይሰጥ ብለጉም እሳትም ባዘም የእስራኤልን ከክፋታቸው ማዳን የማይቻለኝ ነኝ። እንዴት የእኔን ፈጣሪ ኤልያስ ነህ ይሉሃል? የኤልያስ ፈጣሪ እግዚአብሔር ይበሉህ እንጂ በማለት የባህሪ አምላክነቱን በደብረ ታቦር ላይ መስክረዋል። ሙሴና ኤልያስ የተጠሩበት ሌላው ምስጢር ሙሴ ጀርባዬን ታያለህ ፊቴን ግን አታይም ተብሎ ስለነበረ ከሞትም ከብዙ ዘመናት በኋላ ተነስቶ ጌታን በአካል የማየትና ምስክርነትን የመስጠት ቃል ኪዳን ተስፋ መፈጸሙን፣ ኤልያስም በኋለኛው ዘመን ምስክሬ ትሆናለህ ስለተባለ ያንን ለመፈጸም ሲሆን ካገቡት ሙሴን ከደናግላን ኤልያስን ያመጣቸው መንግስተ ሰማያት በሕግ የተጋቡ ሕጋውያንና ስርዓት ጠብቀው የሚኖሩ ደናግላን እንደሚወርሷት ለማስተማር ሁሉን ወደ ደብረ ታቦር አምጥቷቸዋል።
ምስጢሩም 5500 ዘመን ሲፈጸም አምላክ ሰው ሆኖ ስጋን ተዋህዶ በደብረ ታቦር በባህሪው እስኪገለጥ ድረስ ሙሴ በመቃብር ተወስኖ እንደሚቆይ ይጠይቃል። በእግዚአብሔርም ድንቅ ሥራ ከሙታን ተነስቶ ከዘመናት በፊት የተመኘውን የአምላኩን ፊት ለማየት የታደለው ሊቀ ነቢያት ሙሴ የተወለደውን በዚህች ዕለት ነው። ነቢዩ ኤልያስም በኋለኛው ዘመን ምስክሬ ትሆናለህ የተባለው ትንቢትም በዚህ ዕለት ተፈጸመ። ሁለቱን ከነቢያት ሶስቱን ከሐዋርያት ለምን ወሰዳቸው? በቤተ ክርስቲያን ነቢያት ያስተማሩት ብሉይ ኪዳንና ሐዋርያት የሰበኩት አዲስ ኪዳን ይነገራሉና ነው። በደብረ ታቦር ነቢያትም ሐዋርያትም እንደተገኙ ሁሉ ዛሬ በቤተ ክርስቲያን ብሉይና ሐዲስ ኪዳን ይሰበካል። ስርዓተ ቅዳሴም የሚፈጽሙ ልዑካን አምስት መሆናቸው በደብረ ታቦር የተገኙትን ሙሴንና ኤልያስን፣ ጴጥሮስን፣ ያዕቆብንና ዮሐንስን ያስታውሱናል። ዘወትር በቤተ መቅደሱ የሚፈተተው ቅዱስ ስጋውና ክቡር ደሙ ደግሞ በደብረ ታቦር ብርሃነ መለኮቱን የገለጠው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። ደብረ ታቦር የመንግስተ ሰማያት ምሳሌ ነው። በሕግ በስርዓት ያገቡ ሰዎች በንጽህና በድንግልና በምንኩስና አምላካቸውን ፍቃድ የሚፈጽሙ መናንያን፣ ባህታውያን፣ መነኮሳት አንድ ሆነው መንግስተ ሰማያትን እንደሚወርሷት ለማስተማር ከሕጋውያን ሙሴን ከደናግላን ደግሞ ኤልያስን ወደ ደብረ ታቦር ወስዷቸዋል። ሙሴን ከመቃብር አስነስቶ ኤልያስን ከብሔረ ሕያዋን አምጥቶ በደብረ ታቦር ተራራ አብረውት እንዲገኙ ያደረገው ሰዎች ሙሴ ነው ወይም ኤልያስ ነው የሚሉ ሲጠራጠሩ እንዳይኖሩ የመለኮታዊ ምስጢርን ተግባር ለማስተማር ነው። የደብረ ታቦር ምሳሌነት። ደብረ ታቦር የወንጌል ምሳሌ ነው። ተራራ ሲወጡ በጣም ያስቸግራል። ከብዙ ድካምና ውጣ ውረድ በኋላ ተራራውን ጨርሰው ከተራራው ላይ ሲወጡ ግን ሜዳና ገደሉን ሁሉ ያሳያል። ወንጌልን በሚገባ ከተማሯት ጽድቅን ከኃጢአት ለይተን እንድናውቅ ታደርጋለች። ደብረ ታቦር የቤተ መቅደስ ምሳሌ ነው። በደብረ ታቦር ምስጢረ ሥላሴ እንደተገለጠ ሁሉ በቤተ ክርስቲያንም የቅድስት ሥላሴ አንድነትና ሶስትነት ይነገርባታል። ተራራ መሰረቱ ከመሬት የላይኛው ጫፍ ከሰማይ እንደሆነ ሁሉ ቤተ ክርስቲያንም መሰረቷ በምድር ሲሆን ራሷ በላይ በሰማይ ነው። የቤተ ክርስቲያን አገልጋዮች የተጠሩት ከምድር ከዓለም ሲሆን ክብራቸው ግን ሰማያዊ ነው። ቅዱስ ጳውሎስ እኛስ ሀገራችን በሰማይ ነው ብሎ ለፊልጵስዩስ ሰዎች እንደጻፈላቸው። ጅራፍ። ጅራፍ በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መግመድና ጅራፍ ማጮህ ሁለት አይነት ምስጢር ይዞ የሚከወን ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። እንዲሁም ድምጹን ስንሰማ የባህሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምጽ ያስታውሰናል። ችቦ። ችቦ የጌታችን ብርሃነ መለኮት መገለጥ የሚያመለክት በመሆኑ ችቦ ለኩሰን በዓሉን እናከብራለን። ይህ ትውፊታዊ ስርዓት የመጣው በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ስለቀሩ፣ ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ስለሄዱ ያንን ታሪክ እያዘከርን በዓሉን እናከብራለን። የችቦ መንደድም የሌላኛውን ትርጉም ደግሞ አንድ ምእመን ሌላውን ምእመን መካሪ፣ አስተማሪ መሆኑን፣ መከራ እየተቀበለም አርአያ ምሳሌ ብርሃን መሆኑን ያሳያል። በሃይማኖትም አርአያ ምሳሌ ይሆናል። ሙልሙል። ሙልሙል በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው መጥተዋል። ስጦታውም ቤተሰባዊነት፣ ፍቅርንና መተሳሰብን መግለጫ ነው። እግዚአብሔር አምላካችን ከበዓለ ደብረ ታቦር ረድኤት በረከት ለሁላችንም ይክፈለን። እግዚአብሔር አምላካችን በሰማያዊ መንግስት የታጨን እንድንሆን መንገዱን ያመቻችልን። ሰላም እግዚአብሔር ከሁላችን ጋር ይሁን።